ጤና ይስጥልን የአቢሲኒያ ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዤ ቀርቤያለሁ። በመጀመሪያም ርዕሱ በሶማሌም ጅጅጋ መፈንቅለ መንግስት ሙከራ ተደርጎ መክሸፉ ተሰማ። የመረጃና ደህንነት አገልግሎት ከ3400 በላይ የሳይበር ጥቃቶችን እንዳከሸፈ ተናገረ። የኢትዮጵያ ንግድ ባንክ ከአፍሪካ ባንኮች ጋር አብሬ ለመስራት ስምምነት ተፈራርሜያለሁ አለ። ኢህአፓ መንግስት አበይትና ቀዳሚ ስራውን ሊያከናውንና በአግባቡ ሊወጣ ይገባል ሲል አሳሰበም። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አገራዊ ምክክሩ ለጊዜው እንዲቆም አሳሰበም። ባልደራስ ለእውነተኛና ዲሞክራሲ ፓርቲ አንድ የብልጽግና ከፍተኛ አመራር እንዲታሰር ጠየቀም። የኦሮሚያ ክልል በኦነግ ሸኔ ላይ ከፍተኛ እርምጃ እየወሰድኩ ነው ብሏል። ብሔራዊ መረጃና ደህንነት አገልግሎት የደቡብ ሱዳን የደህንነት ተማሪዎችን ማስመረቁ ተሰማ። እስራኤል የኮቪድ-19 መከላከያ መሳሪያዎችን ለጤና ሚኒስቴር አስረከበች። ዩክሬን የሩሲያ ፕሬዝዳንት በ48 ሰዓት ወደ ምክክር እንዲመጣ ጥሪ አቀረበች። በተጨማሪም የአሜሪካውን ፕሬዝዳንት ጆ ባይደንን ዩክሬን እንዲጎበኝ ጋብዘውታል። የሰሜን ኮሪያው ኪም ጆንግ ኡን ለአባቴ ልደት መታሰቢያ አበባ አላመጡም ያላቸውን ሰራተኞች ማሰሩ ተሰማ። ኢንተርናሽናል ዳኛው በአምላክ ተሰማም አቀባበል ተደርጎላቸዋል። ጤና ይስጥልን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በሶማሌ ክልል ርዕሰ መዲና ጅጅጋ የመፈንቅለ መንግስት ሙከራ ተደርጎ መክሸፉ ተሰማ። በእንዲህ እንዳለም በርካታ አካላት በርካታ መግለጫ እየሰጡ ወይም ሀሳቦችን እያንሸራሸሩ ቢሆንም የሶማሌ ክልል መንግስትም ማምሻውን መግለጫ ወጥቷል። ሶማሌ ክልል ርዕሰ መዲና ጅጅጋን አስመልክቶ የተሰጠ መግለጫ ይላል መግለጫው። አመሻሹን በተለያዩ ማህበራዊ ሚዲያዎች ጅጅጋ ከተማ ውጥረት፣ ረብሻ፣ አለመረጋጋትና መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ፍጹም ሐሰትና ከእውነት የራቀ መሆኑን እንገልጻለን ብሏል የሶማሌ ክልል መንግስት። በአሁኑ ወቅት ጅጅጋን ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነ ሲሆን በአንዳንድ ቦታዎች ጸረ ልውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ የተደረሰባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ ህዝባችን ጋር በመተባበር መክሸፉን እንገልጻለንም ብሏል። መጨረሻም የሶማሌ ክልል መንግስት ከሰላም ወዳዱ ህዝባችን ጋር በመሆን የህዝባችንን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደማንታገስና አስፈላጊውን ህጋዊ እርምጃ እንደምንወስድ እንገልጻለን ብሏል የሶማሌ ክልል ኮሚሽን ቢሮም። እንዲሁም የካቲት 8 2014 ጅጅጋ ባወጣው መግለጫው ነው ይህን ያለው። ሰላማችንን ጠብቅ፣ በድርቁ የተጎዱ ወገኖቻችን እንርዳ፣ ፈተናዎችን በጋራ እናልፋለን ይላል። ታዲያ የክልሉ መንግስት ምንም አይነት መፈንቅለ መንግስት አልተካሄደም ቢልም ወረድ ብሎ ደግሞ የተደረገው ሙከራ ከሽፏል ይላል። ሌሎቹ በትክክል ተውስጥ አገኘ ነው ባሉት መረጃ ግን በሶማሌ ክልል ጅጅጋ የመፈንቅለ መንግስት ሙከራ ተደርጎ ነበር። ሙከራውንም ክልሉ ልዩ ኃይል፣ የፌዴራል ፖሊስና መከላከያ እንዳከሸፉት ነው የተነገረው። እነዚህን መነሻቸውን ከኬንያ ያደረጉና ከህወሓት ጋር ግንኙነት ያላቸውና ከእነ አብዲ ኢሌ ጋር ተጣምረው መፈንቅለ መንግስት ያደረጉ አካላት ሙስጠፌ ላይ እርምጃ ለመውሰድ ነበር አመጣጣቸው። ይህን ካደረጉ በኋላም በከተማዋ በተለይ ከሌላ ብሔር የመጡ አካላት ላይ ጭፍጨፋ በመፈጸምና የእምነት ተቋማትን በማውደም ነገሩን ወደ ሌላ ለመውሰድ ተንቀሳቅሰው ነበር። ያም ሆኖ ግን በተደረገው ከፍተኛ ርብርብ አደጋውን መቀልበስና መፈንቅለ መንግስቱን ማክሸፍ መቻሉ ነው የተሰማው። በ2014 ግማሽ ዓመት ብቻ ከ3400 በላይ የሳይበር ጥቃት ሙከራዎች ተደርገዋል ሲሉ ዶክተር ሹመቴ ግዛው ተናገሩ። ዶክተር ሹመቴ እንደገለጹትም ከፍተኛ ሙከራ የተደረገውና 33% የሚሸፍነው የሳይበር ጥቃት ሙከራ ኢላማ ያደረገው በመሰረተ ልማት ቅኝት ላይ ነበርም ብለዋል። የኢትዮጵያ ብሔራዊ ባንክ ከአፍሪካ ሀገራት ባንኮች ጋር የገንዘብ ልውውጥ ለማድረግ ስምምነት ውስጥ መግባቱን ሪፖርተር አስነብቧል። የኢትዮጵያ አፍሪክሲም ባንክ የተባለው የፓን አፍሪካ ባንክ በዘረጋው መርሃ ግብር ከታቀፈች የገንዘብ ተቋማትና ንግድ ድርጅቶች ለሚገበያዩባቸው የውጭ ድርጅቶች በኢትዮጵያ ብር ክፍያ መቀበል ወይም መፈጸም ይችላሉ። ባንኩ ለኢትዮጵያ ንግድ ባንኮች ንግድን ማሳደግ እንደሚችል እስከ 500 ሚሊዮን ዶላር ብድር ሊሰጥ እንደሚችልም ተገልጿል። መንግስት ባንኩ ለኮሮና ወረርሽኝ ማገገሚያ ከመደበው ገንዘብ ብድር ለማግኘት ድርድር ላይ እንደሆነም ነው ዘገባው የጠቀሰው። አፍሪካሲም ባንክ የተቋቋመው በአፍሪካ ሀገራት መካከል የንግድ ልውውጥን ለማፋጠን፣ አፍሪካውያን ባንኮች የንግድ ልውውጥ ክፍያ ለመፈጸም በዓለም አቀፍ ባንኮች ላይም ያላቸውን ጥገኝነት ለማስቀረትና የንግድ ልውውጥ ወጪን ለመቀነስ ነው የተባለው። የፌዴራል መንግስት ከክንብንብ ወጥቶ ከእንቅልፉ ነቅቶ አብይና ቀዳሚ ሚናውን ሊወጣ ይገባል ሲል ኢህአፓ አሳሰበ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ላሻም በላከው መግለጫን መንግስት የዜጎችን በሕይወት የመኖር ዋስትና ማስጠበቅ መንግስታዊ ግዴታው ነው ብሏል። እንዲሁም ቀዳሚ ተግባሩ ነው ሲል ነው ኃላፊነቱን አልተወጣም ብሎ የወቀሰው። ይሁንና አሁን አሁን እንደምናስተውለው ቅድሚያ የሚያገኘው ተግባር ሌላ ሌላው እየሆነ መጥቷል። የዜጎች አጉል ሞትን እያለማመደንም ነው ሲልም ነው የተናገረው የሚል ጥያቄም እንዳጫረበት ፓርቲው በመግለጫው ጠቅሷል። ፓርቲው አካሄዱን የልጆች ጨዋታ ሲልም ነው በመጥራት መንግስትን ክንብንቡን አውጥቶ ከእንቅልፉ ነቅቶ አብይና ቀዳሚ ሚናውን እንዲወጣ አሳሰበው። ኢህአፓ ላሻም በላከው መግለጫ በአፋር ክልል በሽብርተኛ ድርጅትነት በተፈረጀው ህወሓት ጥቃት የተከፈተባቸው ነዋሪዎች መንግስት ድረስልን ቢሉም ጩኸታቸውን ሰሚ አላገኘም ብሎታል። ፓርቲው አክሎም ከቅርብ ጊዜያት ወዲህ አንዳንድ የመንግስት ባለስልጣናት አገሩንና ህዝቡን በመታደግ ከፍተኛ አስተዋጽኦ ያደረገውን ፋኖ መተናኮስ መጀመራቸው እያስተዋልንም ነው ሲል ነው በመግለጫው የከሰሰው። ሀገር አሁን የምትሻው እንደ ክፉ ጎረቤት ሲላከፍና ሲያልፍ ሲያገድም የሚያሽሟጥጥ አመራር ሳይሆን በስክነትና በእርጋታ በመርህና በቁርጠኝነት መውጫውን የሚተልም ነገርን የሚያልም ሰው ነው ሲልም ነው መንግስትን በጽኑ የተቸው። በኦሮሚያ ክልል ሌላኛው በሽብርተኝነት የተፈረጀው ድርጅት ኦነግ ሸኔ እያደረሰ ያለውን የጅምላ ግድያ ያስታወሰው ፓርቲው ፈላጊ መንግስትና ዘመድ የሌላቸው ወገኖቻችን ይኸው የጅምላ መቃብራቸው እየተገኘ እንደሆነም እየሰማን ነው ብሏል። ፓርቲው በመግለጫውም እንዲህ ያለው አካሄድ ሰነባብቶ ብልጽግናና የሚመራውን መንግስት ከባድ ዋጋ የሚያስከፍለው መሆኑን በእርግጠኝነት መናገር ይቻላል ሲል ነው ያስጠነቀቀው። የፖለቲካ ፓርቲዎች የጋራ ምክር ቤት የሀገራዊ ምክክር ሂደቱ ለጊዜው ቆሞ በአካሄዱ ላይ እንደገና ውይይት እንዲደረግበት መጠየቁን የምክር ቤቱ ሰብሳቢ ራሄል ባፌ ለኢትዮጵያ ኢንሳይደር ተናግረዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ይህንኑ ጥያቄ ያቀረበው ባለፈው ሳምንት ለሕዝብ ተወካዮች ምክር ቤትና ለምክር ቤቱ አፈ ጉባኤ ጽሕፈት ቤት ባስገባው ደብዳቤ ነው። ምክር ቤቱ የሀገራዊ ምክክር ሂደቱን ግልጽና አካታች ለማድረግ እንዲቻል ምክር ቤቱ ምላሽ ሊያገኙ ይገባቸዋል ባላቸው ጥያቄዎች ዙሪያ እንደገና ውይይት እንዲደረግ የጠየቀው ምክር ቤቱ አባል የሆኑ 45 ፖለቲካ ፓርቲዎች በጉዳዩ ላይ ግምገማ ካደረጉ በኋላ እንደሆነ ነው የተገለጸው። ይህ በእንዲህ እንዳለም ባልደራስ የብልጽግና ፓርቲ የአዲስ አበባ ምክር ቤት አባልና የትምህርት ቢሮ ኃላፊው በሕግ እንዲጠየቁ ለምርጫ ቦርድ ደብዳቤ አስገብቻለሁ አለ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ላሻም የላከው ደብዳቤ አቶ ዘላለም ሙላቱ በሕግ እንዲጠየቁ ፓርቲው ለብሔራዊ ምርጫ ቦርድ ጥያቄ ማቅረቡን ተመልክቻለሁ ብሏል። አቶ ዘላለም የካቲት 3 ቀን 2014 በምክር ቤቱ ባደረጉት ንግግር በፊንፊኔ ዙሪያ የሚገኘው የኦሮሚያ ልዩ ዞን አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው በማለትም በአደባባይ ዘልፈዋል ሲል ነው ባልደራስ ኃላፊውን ወንጅለውታል። ይህን ተከትሎ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከምክር ቤቱ አባልነታቸው የሚነሱበትንና የማሟያ ምርጫ የሚደረግበትን እንቅስቃሴ ጀምሬያለሁ ብሏል። በዚህ መሰረት ምርጫ ቦርድ ሂደቱን የማስጀመሪያ ህጋዊ ድጋፍ እንዲሰጠው ባልደራስም ጠይቋል። ደብዳቤውን የፓርቲው ፕሬዝዳንት አቶ እስክንድር ነጋና የአደረጃጀት ጉዳይ ኃላፊው አቶ ስንታየው ቸኮል በቦርዱ ዋና ጽሕፈት ቤት ማስገባታቸውን ነው ባልደራስ ያስታወቀው። በኦሮሚያ ክልል በዜጎች ላይ የጭካኔ ድርጊት እየፈጸመ በሚገኘው አሸባሪው ሸኔ ላይ የተቀናጀ እርምጃ እየተወሰደ ነው ተባለ።
በኦሮሚያ ክልል በዜጎች ላይ ጭካኔ ድርጊት እየፈጸመ በሚገኘው አሸባሪ ሸኔ ላይ የተቀናጀ እና ጠንካራ እርምጃ እየተወሰደ መሆኑን የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ አስታውቋል። የቢሮው ኃላፊ አቶ ኃይሉ አዱኛ በወቅታዊ ጉዳይ ዙሪያ መግለጫ የሰጡ ሲሆን የክልሉ መንግስት የልማት ስራዎችን ማፋጠን በተጓዳኝ በአሸባሪው ሸኔ ላይ ተጠናከረ እርምጃ እየወሰደበት ይገኛልም ብለዋል። አሸባሪው ሸኔ በክልሉ በዜጎች ላይ ታሪክ ይቅር የማይለው ከፍተኛ ግፍና በደል ሲፈጽም መቆየቱን ገልጸው ይህን ቡድን የማጥፋት የተቀናጀ ስራ እየተከናወነ እንደሆነ ነው የገለጹት። በዚህ ህዝባዊ አደረጃጀትና አጎራባች ዞኖችን ቅንጅታዊ አሰራር በማጎልበት የአሸባሪውን ሸኔ እኩይ ተግባር በማክሸፍ የቡድኑን አባላት የመደምሰስና በቁጥጥር ስር የመዋሉ ተግባር ተጠናክሮ ቀጥሏልም ብለዋል። በተሳሳተም አስተሳሰብ የሽብር ቡድን የተቀላቀሉ ወጣቶችን በአባቶች ምክር ወደ ህብረተሰቡ እንዲመለሱ፣ ፈቃደኛ ባልሆኑት ላይ ደግሞ የተቀናጀ የጸጥታ ማስከበር ስራ እየተከናወነ ይገኛል ነው ያሉትኝ። ፌዴራል እና የክልል ጸጥታ ኃይሎች ቅንጅት በተወሰደው እርምጃ ቡድኑ ሲንቀሳቀስባቸው ከነበሩ አካባቢዎች መበታተን መቻሉንም ገልጸዋል። እዚህ ጋር ተያይዞም ከሰሞኑ ሽብርተኛው ቡድን የሚፈጸምባቸው አሰቃቂ ወንጀል የተመለከቱ ሐሰተኛ መረጃዎችም እየተሰራጩ መሆኑን ገልጸዋል። ለአብነቱም የክልሉ መንግስት የሸኔ ቡድን የሽብር ቡድን እንደሚደግፍና በአንድ ብሔር ላይ ብቻ ያነጣጠረ ጥቃት የተፈጸመ ተደርጎ የሚሰራጨው መረጃ ትክክል አለመሆኑን አስረድተዋል። አሸባሪው ሸኔ ብሔር ሳይለይ በመንግስት አመራሮች፣ በሀገር ሽማግሌ፣ አባገዳዎችና አጠቃላይ ማህበረሰብ ላይ ግድያና ዘረፋ እየፈጸመ ያለ አሸባሪ ቡድን መሆኑን ገልጸዋልኝ። ይህ በእንዲህ እንዳለ የክልሉ መንግስት ከክልሉ ሰላም ማስከበር ስራዎች ባሻገር ከክልሎች ጋር የህዝብ ለህዝብ ግንኙነትና ልማት የሚያጠናክሩ ስራዎችን እያከናወነ መሆኑን የገለጹት። በዚህም በባህል ትስስር፣ በሰላምና ጸጥታ፣ በትምህርት መስኮች በጋራ እየተሰራ መሆኑን ገልጸው የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ በክልሎች ያደረጉት ሰሞነኛ ጉብኝትም የዚህ አካል ነው ብለውታል። በተለይም ከኦሮሚያ አጎራባች ክልሎች ድንበር አካባቢ ባለብዙ ቋንቋ ትምህርት የሚሰጥባቸው የትምህርት ተቋማት ተገንብተው አገልግሎት እየሰጡ መሆኑንም ገልጸዋል። የኢፈ ቦሩ ትምህርት ቤቶች ፕሮጀክትም የዚህ አካል እንደሆኑ መግለጻቸውን ነው ኢዜአ የዘገበው። ቋንቋዎችን አበልጽጎ ለልማት ለማዋል በክልል በጀት በሚተዳደረው የኦሮሚያ ብሮድካስት ኔትወርክ ሚዲያ ተቋም ከ17 በላይ ቋንቋዎች ተደራሽ እየሆኑ ስለመሆኑም ነው የጠቀሱት። ብሔራዊ መረጃና ደህንነት ዩኒቨርሲቲ ኮሌጅ በመረጃና የደህንነት አመራር የሰለጠኑ የደቡብ ሱዳን ደህንነት ተቋም አባላትን አስመረቀ። ብሔራዊ የመረጃና ደህንነት ዩኒቨርሲቲ ኮሌጅ በመረጃና ደህንነት አመራር የሰለጠኑ የደቡብ ሱዳን የደህንነት ተቋማት አባላትን ማስመረቁን አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ከደቡብ ሱዳን አቻው National Security Service ጋራ በጋራ ለመስራት በደረሰው ስምምነት መሰረት ለሀገሪቱ የደህንነት ተቋም አመራሮች በከፍተኛ የመረጃና ደህንነት አመራር ሙያ ስልጠና በመስጠትም ዛሬ ማስመረቁን ነው የተነገረው። በምረቃ ስነ ስርዓቱም የኢትዮጵያ የብሔራዊ መረጃና ደህንነት ዋና ዳይሬክተሩ አቶ ተመስገን ጥሩነህ ተገኝተው እንኳን ደስ ያላችሁ ብለዋቸዋል። እስራኤል ለኢትዮጵያ 30 ሺህ ዶላር የሚያወጡ የኮቪድ-19 መከላከያ ግብዓቶችን ድጋፍ አደረገች። የእስራኤል መንግስት ለኢትዮጵያ 30 ሺህ የአሜሪካ ዶላር የሚያወጡ የተለያዩ የኮሮና ቫይረስ መከላከያ ግብዓቶችን ድጋፍ አድርጓል። ድጋፉን የተረከቡት የጤና ሚኒስትር ዶክተር ሊያ ታደሰ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍም የእስራኤል መንግስት ስላደረገው ድጋፍ ምስጋና አቅርበዋል። እስራኤል በጤናው ዘርፍ ለምታደርገው ድጋፍ አድናቆታቸውን የገለጹት ሚኒስትሯ የተደረገው ድጋፍ የኮሮና ቫይረስን የመከላከል አቅማችንንም ያሳድግልናል ነው ያሉትኝ። ዩክሬን በ48 ሰዓታት ውስጥ ከሩሲያ ጋር በጠረጴዛ ዙሪያ ለመነጋገር ጥሪ አቀረበች። ዩክሬን ከሩሲያ ጋር ለመነጋገር ጥሪ ያቀረበችው ሩሲያ ጦሯን ወደ ዩክሬን ድንበር ማስጠጋቷንና በዩክሬን ግዛት ማስፈሯን ተከትሎ በጊዜ ሂደት እየተባባሰ የመጣው ወታደራዊ ፍጥጫን ለማብረድ ነው ተብሏል። ይህ በእንዲህ እንዳለም ከሩሲያ ጋር ፍጥጫ ውስጥ የገቡት የዩክሬን ፕሬዝዳንት ጆ ባይደንን ወደ ኪየቭ ጋብዘዋል። አሜሪካም ሩሲያ ዩክሬንን ለመውረር አቅዳለች በሚል ሞስኮን መክሰሷ ይታወቃል። አሜሪካና የዩክሬን ፕሬዝዳንቶች አንድ ሰዓት ገደማ በስልክ መነጋገራቸውም ተሰምቷል። ይህን ተከትሎም ከዩክሬኑ ፕሬዝዳንት የጉብኝት ግብዣ የቀረበላቸው ጆ ባይደን ወደ ኪየቭ ስለማቅናታቸው እስካሁን ምንም ያሉት ነገር የለም።
አሜሪካ ሩሲያ ዩክሬን ለመውረር አቅዳለች በሚል ሞስኮን መክሰሷ የሚታወቅ ሲሆን አሜሪካና የዩክሬን ፕሬዝዳንቶችም ለአንድ ሰዓት ገደማ ተወያይተዋል። ነገር ግን ጆ ባይደን እሄዳለሁም አልሄድምም ብለው የሰጡት እስካሁን ምንም አይነት ቃል የለም። ባለፉት ሳምንታት ሩሲያ ከዩክሬን ጋር በምትዋሰንበት ድንበር ላይ 100,000 ወታደሮቿን ማስፈሯን አሜሪካ ገልጻ የነበረ ቢሆንም አሁን ግን ይህ ቁጥር 130 ሺህ እንደደረሰ ነው በይፋ ያስታወቀችው። የዩክሬን ፕሬዝዳንት የአሜሪካ አቻቸው በሚቀጥሉት ቀናት ሀገራቸው እንዲጎበኙላቸው ጥሪ ያቀረቡት አካባቢያዊ ውጥረቱም እንዲቀንስ መሆኑን ገልጸዋል። ፕሬዝዳንት ዘለንስኪ የእርሶ ጉብኝት አካባቢያዊ ጉዳይን ለማርገብ ትልቅ ጠቀሜታ አለው ሲሉ የአሜሪካ አቻቸው ሀገራቸው እንዲጎበኙም ጠይቀዋል። ሁለቱ መሪዎች ሰሞነኛውን የዩክሬንና የሩሲያን ጉዳይ ዋነኛ ጉዳያቸው እንደነበረም በውይይታቸው ተገልጿል። አሜሪካ ዩክሬን በሩሲያ ልትወረር ትችላለች የሚል ተደጋጋሚ መግለጫ እያሰማች ቢሆንም የዩክሬኑ ፕሬዝዳንት ግን መደናገጥ አያስፈልግም ሲሉ ከሳምንታት በፊት ተናግረው ነበር። ሁለቱ መሪዎች አሁንም ያለውን ውጥረት ለማርገብ አስቀድሞ አቅምን ማሳየት አሊያም በዲፕሎማሲያዊ መንገድ መነጋገር አስፈላጊ መሆናቸውን አንስተው ተወያይተዋልም ተብሏል። እስካሁን ባለው መረጃ ባይደን ያቻቸውን ግብዣ ተቀብለው ወደ ኪየቭ ለማቅናት ስለመወሰናቸው የተነገረ ነገር የለም። ይህ በእንዲህ እንዳለም አጠቃላይ በዩክሬን ዙሪያ ያሉ መረጃዎችን በአጭር ባጭሩ ስናይ የዩናይትድ ኪንግደም የውጭ ጉዳይ ሚኒስተር በለንደን የታየውን የቅርብ ጊዜ የደህንነት ምንጮች መረጃን በመጥቀስ ሩሲያ ዩክሬንን በማንኛውም ቅጽበት ልትወርር እንደምትችል ተናግረዋል። ከፍተኛ ዲፕሎማት የሆነችው ሊዝ ትረስ የመንግስት ቀውስ ምላሽ ኮሚቴ ስብሰባ ተከትሎ የቅርብ ጊዜ መረጃ ሩሲያ በማንኛውም ጊዜ ወረራ ልትፈጽም እንደምትችል ያሳያል ስትል በትዊተር ገጿ ይፋ አድርጋለች። የጀርመኑ መራሒተ መንግስት ኦላፍ ሾልስ ከዩክሬን ጋር ያለውን ውጥረት ለማርገብ ሩሲያ ከፍተኛ ጥረት ታደርጋለች ብለው እንደሚጠብቁም ተናግረዋል። ጀርመንና ምዕራባውያን አጋሮቿ በአውሮፓ ደህንነት ጉዳይ ሩሲያ ጋር ከባድ ውይይት ለማድረግ መዘጋጀታቸውንም ተናግረዋል። የጀርመኑ መራሒተ መንግስት ኦላፍ ሾልስ በኪየቭ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ተገናኝተው ዲፕሎማሲያዊ ጥረት ላይ ትኩረት ማድረጋቸውንም ቀጥለዋል። ፕሬዝዳንት ፑቲን ጋር ለመነጋገር በነገው ዕለት ወደ ሞስኮም ያቀናሉ ተብሎ ይጠበቃል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪም በበኩላቸው የሩሲያ ተቃውሞና የአንዳንድ ምዕራባውያን ሀገራት መሪዎች ጥርጣሬ ቢኖራቸውም ሀገራቸው የኔቶ አባልነትን እንደምትፈልግ ተናግረዋል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል ለመሆን የምታደርገው ጥረት ቀይ መስመር ነው ስትል ሞስኮ ማስጠንቀቋ ይታወሳል። የሩሲያ ገዢ ፓርቲ የዩናይትድ ሩሲያ የሀገራቱ ፓርላማ በምስራቅ ዩክሬን ለዶኔትስክ እና ሉሃንስክ ሪፐብሊክ ለነጻነት እውቅና ድምፅ እንዲሰጥ እንደሚፈልግ አስታውቋል። የዩክሬንና የቤላሩስ መከላከያ ሚኒስትሮች በአካባቢ ያለውን ደህንነት ለማረጋገጥ የሚያስችል የስልክ ውይይት ማድረጋቸውን የሀገራቱ የመከላከያ ሚኒስትር አስታውቋል። ዩክሬን በድንበሩ አካባቢ እየተባባሰ የመጣውን ውጥረት ተከትሎ ከሩሲያና ቁልፍ የአውሮፓ ህብረት የጸጥታ ቡድን አባላት ጋር ውይይት እንዲደረግም ጥሪ አቅርባለች። የዩክሬን የውጭ ጉዳይ ሚኒስተር መደበኛ ጥያቄዎችን ችላ ብላለች ሲሉም ተናግረዋል። የዩክሬን ድንበር ላይ ወደ 100,000 የሚጠጉ የሩሲያ ወታደሮች ቢገኙም ሞስኮ ዩክሬንን የመውረር እቅድ የለኝም ስትል በተደጋጋሚ ማስተባበሏ የሚታወስ ነው። የሰሜን ኮሪያው ፕሬዝዳንት ለአባቴ ልደት በዓል አበባ አላደረሳችሁም በሚል አትክልተኞችን ማሰራቸው ተሰማ። የቀድሞው የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ሁለተኛ በ69 ዓመታቸው ከ8 ዓመት በፊት ነበር ሕይወታቸው ያለፈው። በስልጣን ላይ ያሉት የወቅቱ ፕሬዝዳንት የሀገሪቱ ፕሬዝዳንት ኪም ጆንግ ኡን የአባታቸው ልደት ለማክበር ሽር ጉድ ሲሉ ቆይተዋል ነው የተባለው። ኢንተርናሽናል ዳኛም ባምላክ ተሰማ በኢትዮጵያ እግር ኳስ ፌዴሬሽን አቀባበል ተደረገለት። በአፍሪካ ዋንጫው ጥሩ ጊዜ አሳልፎ የተመለሰው ኢንተርናሽናል ዳኛ ባምላክ ተሰማ በኢትዮጵያ እግር ኳስ ፌዴሬሽን ነው አቀባበል የተደረገለት። በ33ኛ የአፍሪካ ዋንጫ ውድድር ላይ በዳኝነት ተሳትፎ አድርጎ የኢትዮጵያንን ያኮራ አቋም ያሳየው ኢንተርናሽናል ዳኛ ባምላክ ተሰማ በዛሬው ዕለት ወደ ሀገሩ ሲመለስ በፌዴሬሽን እንዲሁም ደማቅ አቀባበል ተደርጎለታል። በአቀባበል ስነ ስርዓቱ ላይም የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት አቶ አበበ ገላጋይ፣ የብሔራዊ ዳኞች ኮሚቴ ምክትል ሰብሳቢ አቶ ልዑልሰገድ በጋሻው እንዲሁም የብሔራዊ ዳኞች ኮሚቴ አባላትና ሌሎች የጽህፈት ቤት ሰራተኞች ተገኝተዋል። ፌዴሬሽኑም ለበአምላክ የማስታወሻ ስጦታ አበርክቶለታል ሲል የፌዴሬሽኑ ማስታወቁን ከድረገጹ አግኝተናል። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ቆዩ።